አሜሪካ በአብይና ባለስልጣናቶቻቸው ላይ ጨክናለችም። አሳሳቢ ሆኗል። ለምን? ኢትዮጵያ ከአሜሪካ ነጻ የንግድ ስምምነት አጎዋ በድጋሚ ተጠቃሚ ለመሆን ያደረገችው ጥረት ሊሳካ አልቻለም። ጠቅላይ ሚኒስትር አብይ በተደጋጋሚ ይህንን ጉዳይ ለማሳካት ሙከራ ቢያደርጉም ሊሳካላቸው ግን አልቻለም። ያደረጉት ሙከራ ሁሉ ከሽፎባቸዋል። በአሁኑ የኢትዮጵያ ፕሬዝዳንት ታዬ አጽቀሥላሴ በሚመራ ልዑክ ቡድን አሜሪካን ለመማፀን ያደረጉት ጥረት ሳይሳካ ቀርቷል። አሜሪካ አሁን ደግሞ ሌላ ካርድ በጠቅላይ ሚኒስትር አብይ አህመድና ባለስልጣኖቻቸው ላይ መዛለችም። ይኸውም በጦርነት ውስጥ የተሳተፉ ባለስልጣናት እንዲሁም የጦር አመራሮች የጦር ወንጀል መስራታቸውና አለመስራታቸው ሊጣራ ይገባል ብላለችም። በጦር ወንጀል ውስጥ የተሳተፉ ባለስልጣናትም ከስልጣናቸው መነሳት አለባቸው በማለት አሜሪካ ማሳሰቢያ መስጠቷ ጠቅላይ ሚኒስትር አብይ አህመድና ባለስልጣናቶቻቸው ላይ ድንጋጤን ፈጥሯል። የአሜሪካ ነገር የተዳፈነ ነገርን እንደገና መቆስቆስ ነው ወይ እያስባለ ነው። አሜሪካ በኢትዮጵያ መንግስት ላይ ጨከን ብላለችም። የባይደን አስተዳደር በጠቅላይ ሚኒስትር አብይ አህመድ ላይ የጭካኔ በትር ማሳረፍ ከጀመረ 4 ዓመታትን አስቆጥሯል። የአሜሪካ መንግስት በአብይ አስተዳደር ላይ ቆፍጣና ውሳኔ የሚያሳልፈው በሰብአዊ መብት ጥሰት ምክንያትና በተራዘመው የኢትዮጵያ እርስ በርስ ጦርነት ምክንያት ነው። በኢትዮጵያ ውስጥ አሁንም ሊበርድ ያልቻለ ጦርነት አለ። የሰብአዊ መብት ጥሰቱ ደግሞ ከዕለት ወደ ዕለት እየጨመረ መጥቷል። በጦርነት የሚፈናቀሉ፣ የሚሞቱ፣ የሚደፈሩ ሴቶች እየተበራከቱ መጥተዋል። በዚህ ምክንያት የአሜሪካ መንግስት ኢትዮጵያን በአይነ ቁራኛ በመከታተል ላይ ይገኛል። በሂደት የኢትዮጵያና የአሜሪካ መንግስት ግንኙነት ይሻሻላል ተብሎ ቢጠበቅም ነገሩ ከድጡ ወደ ማጡ እያስባለ ነው። የአሜሪካው በዓለም አቀፍ ደረጃ ከፍተኛ ተነባቢነት ያለው Foreign Policy ላይ የወጣው የሰሞኑ መረጃም የአብይ አህመድ መንግስትና አሜሪካ አሁንም ሆድና ጀርባ እንደሆኑ ማሳያ ሆኗል። በ Foreign Policy ላይ የወጣው መረጃ ጠቅላይ ሚኒስትር አብይ አህመድን የኮሪደር ልማትን ይተቻል። የአሜሪካው የ Foreign Policy ህዝቡ እየተራበ ከተማ እየተዋበ ነው በማለት ይሳለቃል። የኮሪደር ልማቱ የኢትዮጵያን ኢኮኖሚ የሚያሻሽል አይደለም ሲልም በግልጽ ይተቻል። ይህ የአሜሪካው ወቀሳና ክስ የብልጽግና መንግስትን አስቆጥቷል። መንግስት የኮሪደር ልማቱን የሚተቹበትን አካላት በጥሩ ጎን አይመለከተውም። የአሜሪካው Foreign Policy ግን አዲስ አበባ መንገዶቿ ተውበዋል፣ ህዝቡ ግን በኑሮ ውድነት፣ በቤት ፈረሳው፣ በኢኮኖሚው መውደቅ ተማሯል ይላል። ይህንን የአሜሪካውን Foreign Policy ዘገባን የተመለከተ ጠቅላይ ሚኒስትር አብይና አሜሪካ አሁንም ያልበረደ አለመግባባት ውስጥ የገቡ ይመስላል እያስባለ ነው። አሜሪካ የኢትዮጵያ የሰብአዊ መብት ጥሰት ከዕለት ወደ ዕለት እያሳሰበኝ ነው ብላለችም። አሜሪካ ጠቅላይ ሚኒስትር አብይ አህመድ ወደ አንካራ በመሄድ የአንካራውን ስምምነት እንዲፈርሙ እንዳደረገችም እየተገለጸ ይገኛል። ሶማሊያና ኢትዮጵያ በቱርክ አንካራ ተገናኝተው የተፈራረሙት በህዳር ወር የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለጠቅላይ ሚኒስትር አብይ አህመድ ስልክ ደውለው በማሳሰባቸውና ጫና በመፍጠራቸው ነው ተብሏል። በአንቶኒ ብሊንከን የስልክ ትዕዛዝ ጠቅላይ ሚኒስትር አብይ አህመድ ወደ ቱርክ በማቅናት ከሶማሊያ ጋር መስማማታቸውን የአረብ ሚዲያዎች በስፋት እየዘገቡ ይገኛሉ። ቱርክ የአንካራው ስምምነት ተግባራዊ እንዲሆን ያደረገችው ከአብይ አህመድ ጋር የቱርኩ ፕሬዝዳንት ጥሩ ግንኙነት ስላላቸው ነው ብላችሁ ልታስቡ ትችላላችሁ ያለው Middle East Eye፣ በእርግጥ የአዲስ አበባውን ስልጣን ያቆየችውና አስተማማኝ ያደረገችው ቱርክ ናት። ጠቅላይ ሚኒስትር አብይ በትግራዩ ጦርነት ሰዓት ድሮኖቿን በመስጠት ሲል ጋዜጣው ይገልጻል። Middle East Eye የተባለው ጋዜጣ ጠቅላይ ሚኒስትር አብይ በቱርክ አሸማጋይነት ከሶማሊያው ፕሬዝዳንት ሐሰን ሞሐመድ ጋር በሁለቱ ሀገራት የባህር በር ውዝግብ ዙሪያ ለመነጋገር ወደ አንካራ ያቀኑት በዋሽንግተን ጉትጎታ እንደሆነ ጉዳዩን ከሚያውቁ ምንጮች መስማቱን ይኸው ጋዜጣ ገልጿል። የአሜሪካው ውጭ ጉዳይ ሚኒስትር አንቶኒ ብሊንከን አብይ በአንካራው ሽምግልና ላይ እንዲገኙ ስልክ ደውለው እንዳሳመኗቸው ምንጮች መናገራቸውን ዘገባው ጠቅሷል። አንድ የቱርክ ባለስልጣንም አብይ ወደ አንካራ የተጓዙት በምዕራባውያን ምክር መሆኑን ጠቅለል ባለመልኩ ጠቁመዋል ተብሏል። Middle East Eye ከአብይ ቃል አቀባዮች በጉዳዩ ዙሪያ ማብራሪያ ለማግኘት ጠይቆ ምላሽ ሳያገኝ መቅረቱን ጠቅሷል። የአሜሪካ ጫና ከዕለት ወደ ዕለት እየጨመረ እንደመጣ ማሳያ ሆኗል። የአሜሪካ መንግስት ኢትዮጵያ ከሶማሌላንድ ጋር ያደረገችው የጋራ መግባቢያ ስምምነት እንደማይቀበለውና የሶማሊያ ሉዓላዊነት የሚጥስ መሆኑን መግለጹ ይታወሳል። በኋላ ላይ አሜሪካ ባደረገችው ጫና ምክንያት ጠቅላይ ሚኒስትር አብይ ወደ ቱርክ በማቅናት የአንካራውን ስምምነት ፈርመው ተመልሰዋል ተብሏል።
የአንካራውን ስምምነት አሜሪካ እንደምትቀበለው ባወጣችው ይፋዊ መግለጫ መግለጿ ይታወሳል። አሁን ደግሞ አሜሪካ በባይደን በኩል ቀጣይነት ያለው ማዕቀቧን ቀጥላበታለች ተብሏል። በባለፈው ዓመት ኢትዮጵያ አጎዋ እንድትመለስ ሙከራ ተካሂዶ ነበር። ማዕቀቡ እንዲነሳ የተደረገው ጥረትም ሊሳካ አልቻለም። ፕሬዚዳንት ጆ ባይደን በፈረሙበት ደብዳቤ ላይ እንደተገለጸው በሰሜን ኢትዮጵያ ያለው ሁኔታ አሁንም አለመለወጡን፣ ጉዳዩም ከኢትዮጵያ በተጨማሪ ለምስራቅ አፍሪካና ለአፍሪካ የውጭ ጉዳዮች ፖሊሲ ስጋት ነው ተብሏል። አሜሪካ ብሔራዊ ጥቅሟን የሚጎዳ ክስተት በየትኛውም ሀገር ሲከሰት ጥቅሟን ለማስከበር ብሔራዊ የአደጋ ጊዜ ትግበራ የተሰኘ ፖሊሲ ያላት ሲሆን የአገሪቱ ፕሬዝዳንት በቀጥታ ውሳኔዎችን እንዲወስኑ ይፈቅዳል። የዩናይትድ ስቴትስ የንግድ ተወካዮች ምክር ቤት ከአጎዋ ተጠቃሚ የሚሆኑ 32 ሀገራትን ስም ዝርዝር ታህሳስ 12 ቀን 2017 ዓ.ም ይፋ ያደረገ ሲሆን ኢትዮጵያ ከተዘረዘሩት ሀገራት ውስጥ አልተካተተችም። ጠቅላይ ሚኒስትር አብይ አህመድ መንግስትም በዚህ በአሜሪካ ውሳኔ ክፉኛ ተበሳጭቷል። እንዴት ማዕቀቡ አይነሳልኝም እያለ ነው። ባሳለፍነው ዓመት ሐምሌ ወር ላይ የአሜሪካ የንግድ ተወካይ ቢሮ ባለስልጣናት ኢትዮጵያ ከአጎዋ ብቁ መሆን አለመሆኗን ለመለየት ውይይት ያደረጉ ቢሆንም ተጠቃሚነቷ እንዲነሳ የሚያደርገው ውሳኔ አሁንም እንዲቀጥል ተደርጓል። ከ3 ዓመታት በፊት በትግራይ የተካሄደውን ጦርነት ተከትሎ የአሜሪካው ፕሬዚዳንት ጆ ባይደን የኢትዮጵያን ከአፍሪካው Growth Opportunity Act ወይንም አጎዋ የቀረጥና ታሪፍ ነፃ መብት መሰረዛቸውን ጥር 2014 ዓ.ም ይፋ ማድረጋቸው ይታወሳል። በያዝነው ዓመት መስከረም ወር መጀመሪያ ላይ የኢትዮጵያ የውጭ ጉዳይ ሚኒስትር የነበሩት አምባሳደር ታዬ አጽቀሥላሴ ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ጋር በነበራቸው ውይይት አሜሪካ በኢትዮጵያ ላይ የጣለችውን የአጎዋ እገዳ እንድታነሳ መጠየቃቸው ይታወሳል። ኢትዮጵያ ከአጎዋ ተጠቃሚነቷ መታገዷ በርካታ በአገሪቱ በተለያዩ ዘርፎች ተሰማርተው የነበሩ ፋብሪካዎች ዘግተው እንዲወጡ ማድረጉን በተደጋጋሚ መዘገቡ ይታወሳል። ኢትዮጵያ ከማዕቀቡ በፊት በየዓመቱ ምርቶቿን ከቀረጥ ነፃ በሆነ መንገድ ወደ አሜሪካ ከተሞች በመላክ ከ100 ሚሊዮን ዶላር በላይ ገቢ በማግኘት ላይ ነበረችም። አሁን ግን በርካታ ፋብሪካዎች በመዘጋት ላይ ይገኛሉ። ከዚህ በተጨማሪም የውጭ ኢንቨስተሮች ከሀገር በመውጣት ወደ ኬንያ፣ ወደ ሩዋንዳ፣ ወደ ታንዛኒያ አቅንተዋል። የውጭ ኢንቨስተሮች ከኢትዮጵያ የወጡበት ምክንያትን ሲያስረዱም በታጣቂዎች መዘረፋቸው፣ የሀገሪቱ ሙስና እየተባባሰ በመምጣቱ እንዲሁም ጦርነቱ ተንቀሳቅሶ ለመስራት አስጊ ስለሆነ ነው ሲሉ ገልጸዋል። አሜሪካ ማዕቀቡን ማራዘሟ ብቻም አይደለም፣ በባለስልጣናት ላይ ያነጣጠረ አዲስ ክስ መዛለችም። በጦርነቱ ተጠያቂ የሆኑ ባለስልጣናት ዝም መባል የለባቸውም እያለች ነው። ይህ ደግሞ ለጠቅላይ ሚኒስትር አብይ አህመድ አገዛዝ ሌላኛው ከባድ ራስ ምታት ሆኗል። የኢትዮጵያ ባለስልጣናት የሀገሪቱ የሽግግር የፍትህ ሂደት አካል በመሆን በሰብአዊ መብት ጥሰት የተሳተፉና ተጠርጥረው ጉዳያቸው በፍርድ ሂደት ላይ የሚገኙ ወታደራዊ አባላትን ጨምሮ በተለያዩ የሀገሪቱ የኃላፊነት ቦታዎች የሚገኙ ባለስልጣናትን ከስልጣን እንዲነሱ ሲሉ በቅርቡ በኢትዮጵያ ጉብኝት ያካሄዱት በአሜሪካ የውጭ ጉዳይ መስሪያ ቤት የዓለም አቀፍ የወንጀል ፍትህ አምባሳደር ቤትስ ቫን ስካክ አሳስበዋል። አምባሳደሯ ይህንን ማለታቸውን ተከትሎ በብልጽግና ባለስልጣናት ውስጥ ድንጋጤን ፈጥሯል። እንደሚታወቀው አምባሳደሯ ታህሳስ 9 ቀን 2017 ዓ.ም በአዲስ አበባ ጉብኝት አድርገው ከተመለሱ በኋላ ኦንላይን በቀጥታ ባካሄዱት ቃለ ምልልስ እንደተናገሩት በሰብአዊ መብት ጥሰት የተጠረጠሩ ወታደራዊ ባለስልጣናት ከስራ ቦታቸው ተነስተው ገለል ብለው እንዲቆዩ ማድረግ ትርጉም ያለው እርምጃ ይሆናል ሲሉ በምክረ ሀሳብነት አቅርበዋል። በሰሜኑ ጦርነት ሰዓት በአሜሪካ ማዕቀብ ከተጣለባቸው ባለስልጣናት መካከል የፌዴራል መንግስት ባለስልጣናት፣ የአማራ ክልል ባለስልጣናት እንዲሁም የህወሓት ባለስልጣናት ይገኙበታል። በትግራዩ ጦርነት ውስጥ በወንጀል የተሳተፉ ግለሰቦች ተጠያቂ መሆን አለባቸው የሚለው ጉዳይ አሁንም መልስ አልተገኘለትም። የፕሪቶሪያው ስምምነት ከተፈረመ 2 ዓመት እያስቆጠረ እንጂ በዚህ በ2 ዓመት ውስጥ በሁለቱ ተፋላሚ ኃይሎች ያሉ ባለስልጣናትና ወታደራዊ አመራሮች የጦር ወንጀል በፈጸሙ አካላት ላይ በገለልተኛ አካል ወይንም ተቋማት ማጣራት አልተደረገም። ተዳፍኖ የቆየውን ጉዳይ አሜሪካውን ለመምዘዝ ተነስታለች። በአሜሪካ የውጭ ጉዳይ መስሪያ ቤት የዓለም አቀፍ የወንጀል ፍትህ አምባሳደር ቤትስ ቫን ስካክ የኢትዮጵያ መንግስት ለተፈጸሙ ግፎችና በደሎች እውቅና ሊሰጥ ይገባል ሲሉም አሳስበዋል። በኢትዮጵያ የሽግግር የፍትህ ረቂቅ ሕግ ዙሪያ ከፍትህ ሚኒስትር ጋር በተደረገው ውይይት መሳተፋቸውን የጠቆሙት አምባሳደሯ በኢትዮጵያ እስካሁን ባለው ሂደት በእውነት ተበረታተናል ሲሉ ተናግረዋል። በአሁኑ ወቅት በኢትዮጵያ የሲቪክ ማህበራት ማህደሩ እንደጠበበ ተረድተናል ሲሉ ቅሬታቸውን የገለጹት አምባሳደር በአማራና ኦሮሚያ ክልሎች እየተፈጸሙ ስላሉ አሰቃቂ ተግባራት የሚወጡ ዘገባዎችንም እየተከታተልን ነው ብለዋል። አሜሪካ የአማራና የኦሮሚያው ግጭት ወንጀል እየተባባሰ እንደመጣ መረጃው እንዳላት በተደጋጋሚ ገልጻለችም። አምባሳደሯ የሲቪል ማህበረሰቡ ምህዳር መጥበብና በአማራና በኦሮሚያ ክልሎች እየተካሄዱ ያሉ ግጭቶች በኢትዮጵያ በአሁኑ ሰዓት የሽግግር ፍትህ ሙሉ በሙሉ መተግበር አይችልም ባይባልም መካሄዱን ግን አስቸጋሪ ያደርገዋል ሲሉ አሳስበዋል። በሂደቶቹ ህዝቡ ያለምንም ተጽዕኖ የሚሳተፍበትና በነጻነት የሚናገርበት ሁኔታ ያስፈልገዋል ሲሉ ገልጸዋል። ህጉ በአጠቃላይ በጥሩ ሁኔታ የተነደፈ ነው ሲሉ የገለጹት አምባሳደር ቤትስ የኢትዮጵያ ህጉን በማርቀቅ ሂደት ከዓለም አቀፍ ባለሙያተኞች በተለይም ደግሞ ከኮሎምቢያ፣ ደቡብ አፍሪካ፣ አሜሪካና አውሮፓ ተጠቃሚ እንደነበር ተናግረዋል። የአሜሪካ መንግስት ገፍቶበት በጦርነት ውስጥ የጦር ወንጀል በሰሩ ባለስልጣናት ላይ ምርመራ ተካሂዶ ጥፋተኛ ይባሉ ይሆን የሚለው በብዙዎች ዘንድ የሚጠበቅ ጉዳይ ነው። የአሜሪካ ኤምባሲ ሰሞኑን በሰሜን ወሎ በተፈጠረው የረሃብ ላይ መግለጫ አውጥቷል። በመግለጫውም ለሰሜን ወሎ ህዝብ እርዳታ ለመስጠት ዝግጁ እንደሆነ መግለጹ ይታወሳል። የአሜሪካ ኤምባሲ ይህንን መግለጫ ሲያወጣ የመንግስት ሚዲያዎች የአሜሪካን እርዳታ በሚመለከት ሳይዘግቡ ቀርተዋል። የሰሜን ወሎ ረሃብ እጅግ አሰቃቂ የሚባል ሲሆን እርዳታ ማግኘት አለመቻላቸው ደግሞ ነገሩን ከባድ አድርጎባቸዋል። በሰሜን ወሎ ዞን ቡግና ወረዳ በ16 ቀበሌዎች በተከሰተው የምግብ እጥረት የተጎዱ ህጻናትንና እናቶችን ለመታደግ የተሰራጨው የአልሚ ምግብ እርዳታ በቂ እንዳልሆነ ወላጆች፣ የቡግና ወረዳ ጤና ጽሕፈት ቤት ኃላፊና ሐኪሞች ለአሜሪካ ድምፅ ተናግረዋል። የአሜሪካ ድምፅ ያነጋገራቸው ሶስት እናቶች በጤና ሰራተኞቹና በአገር ሽማግሌዎች አማካኝነት ህጻናቱ መጎዳት በይፋ ከታወቀ በኋላ ካለፈው ሰኞ ጀምሮ የተሰራጨው የህፃናት አልሚ ምግብ በቂ አይደለም ብለዋል። በቂ እርዳታ በአስቸኳይ ካልተከፋፈለ ህጻናትና ነፍሰ ጡር እናቶች ላይ የታየው ከፍተኛ ጉዳት ወደ አዋቂዎቹም መዛመቱ እንደማይቀር አሳስበዋል። አሜሪካ ለሰሜን ወሎ ችግረኞች እርዳታ ማድረሷን ብዙዎች በአድናቆት መልክ ገልጸውታል። እውነታውን ለዓለም እንዲታወቅ አሜሪካ አድርጋለች ሲሉ ገልጸውታል። አበቃን። ሰናይ ጊዜን ተመኘን።